ተመልካቾቻችን እንኳን ለአዲሱ ዓመት አደረሳችሁ። 2014 የሰላም፣ የፍቅር፣ የጤና እንዲሆንላችሁ ምኞታችን ነው። የዛሬው እንግዳችን በሙዚቃው ዓለም ላይ ከ30 ዓመታት በላይ አገልግሏል። በየቤቱ እየገባ አውደ ዓመት ያደምቃል፣ ሰርግ ያስውባል። ድምፃዊ ደመረ ለገሰ ነው። አብራችሁን እንድትቆዩ ግብዣችን ነው።
ባውዳመቱ ዛሬ ባውዳመቱ ባውዳመቱ አምረሽ ባውዳመቱ እናትዬ አልጣሽ ከቤቱ ባውዳመቱ ዛሬ ባውዳመቱ ባውዳመቱ አምረ ባውዳመቱ አባትዬ አልጣ ከቤቱ። እንኳን አደረሳችሁ ለ2014 ዓ.ም እላለሁ።
ደሜ እንግዲህ አዲስ ዓመትን ልናከብር ቤት ተገኝተናል። እንኳን አደረሰ።
እንኳን አብሮ አደረሰን እላለሁ። እኔም በጣም አመሰግናለሁ አስባችሁ እኔ ቤት ስለመጣችሁ።
እናመሰግናለን። እንግዲህ ገና ከመጀመራችን እስቲ ወደ ልጅነት ልመልስህና ባሌ አጋርፋን የተወለድከው በልጅነትህ ምን ይመስል ነበረ? የአዲስ ዓመት እንዴት ነበረ የምትቀበሉት ልጅ እያላችሁ?
እንግዲህ ኢትዮጵያኖች ስልህ ብዙ ጊዜ ማንኛውም ልጅ አድርጎ ያደገውን አድርጌ አድጌ ያለው ማለት ነው። በባሌ እኔ ባደኩበት አጋርፋ በጋለ ማሄበ ነው የምትባል ትንሽዬ ሰፈራ መንደር ውስጥ ነበር የተወለድኩት እና እዛ መወለዴ ብዙ ባህሎችን ብዙ እሴቶችን እንዳገኝ አድርጎኛል። ምክንያቱም እዛ ሀገር ብዙ ብሔርና ብሔረሰቦች ያሉበት ሀገር ነው። ኦሮሞዎች አሉ፣ አማራዎች አሉ፣ ትግራዮች አሉ፣ የተለያዩ ከምገልጽልህ በላይ ነው። ስለዚህ ሁሉንም ቃኝቼና አይቼ በየሰርግ ቦታ ላይ በየጥምቀቱ ጋር እየተጫወትን እንደዛ ብለን አድገናል። ከዛ ውጪ ደግሞ በቀበሌ ኪነት በ77 ዓመተ ምህረት ቀበሌ ኪነት ሲቋቋም እዛ ውስጥ ተሳትፍ ያለው ከዛ እያልኩኝ እንግዲህ የመጣው ወደ 79 መጨረሻ ላይ።
አዎ፣ ማረሚያ ቤት የተቀላቀልከው 79 ላይ ነበር።
ኦርኬስትራ ላይ ተቀላቀልኩኝ በድምፃዊነት። እንደዛ እያልኩኝ እዚህ ደረስኩ ማለት ነው።
78 ላይ የቀበሌ ኪነት ስትቀላቀል የተጫወትከውን ዘፈን ታስታውሰዋል?
እንግዲህ በጣም ረዥም ሰዓት ነው አስታውሳለሁ የተወሰነ። አሳ መሳይ አባይ ዳር ቄጠማ ልቤ ካንቺው ነው ነይ ነይ የኔ አይናማ፣ አሳ መሳይ አባይ ዳር ቄጠማ ልቤ ካንቺው ነው ነይ ነይ የኔ አይናማ የሚል ነገር ትናንሾች ሆነን
የማን ነበር ይህ ዘፈን?
ፈጠራ ነው፣ የራሴ ነው።
ኧረ።
አዎ፣ ዝም ብለን እዛው እንትን ያልነው ነው፣ የተፈጠረ ነው ያለ መሰለህ አይደል?
አዎ። 79 ላይ ማረሚያ ቤትን ስትቀላቀል አባትህ አይ አይሆንም ዶክተር ነው መሆን ያለብህ ወይንም ሌላ ሙያ ነው ብለውህ ነበር። በአንጻሩ እናትህ አይ ልጄ የፈለገውን ነው የሚሆነው አትንኩብኝ ብለው ነበር። እውነት ነው?
አዎ፣ እንግዲህ ምንድን ነው መሰለህ አባቴ ምንድን ነው ያሰበው እንድማርና ወይ ዶክተር ወይ የተለያየ ነገር ሹፌር፣ ፓይሌት ምናምን ነገር ነው የሚነግረኝ ብዙ ጊዜ እና ይሄንን በሙዚቃ ውስጥ አልፎ ይሄዳል ብሎ አስቦ አያውቅም። ሁለተኛ ደግሞ ያው ትላልቅ ሰዎች የሚያስቡት ያው አዝማሪነት ምናምን ብለው አሳንሰው ስለሚያዩ ከለከለኝ። እኔ ተመዝግቤ already medical ምናምን ሁሉን ጨርሼ ነው የመጣሁት። ያን ጊዜ ሶስት ቀጠራ ነበር። መከላከያ ይቀጥራል፣ ፖሊስ ይቀጥራል፣ ማረሚያ ቤቶች ይቀጥራሉ። ስለዚህ እሱ ምንድነው ማድረግ የፈለገው በየመከላከያው ሄደ፣ ይሄ ልጅ እድሜውን በደንብ አልደረሰም አይቻልም ይላቸዋል። ፖሊስ ይሄዳል። ማረሚያ ቤት ሲሄድ እኛ ከትንሽ ሰዎች ውስጥ ትንሽ ሰዎች ነው ያገኘ ከብዙ ሰዎች ውስጥ ትንሽ ነው ያገኘ ነው እና ስለዚህ ለእርሶ ብለን እንደገና ሌላ ማስታወቂያ አናወጣም ይሉታል። ከዛ ለማዘሬ ደብሬ በሻ ትባላለች። ለእሷ ደግሞ ሲያማክራትና ሲቆጣ ትሰማለች። ልጄ እሱ በፈለገው አእምሮ ወዳዘዘው ወደፈለገበት መሄድ ይችላል። ሞት ከሆነ ደግሞ በዚህ ቤትም ሊመጣ ስለሚችል እሷ ጎበዝ ነች፣ ጠንከር ትላለች።
ሙያቸውን ነበር።
እሷ የቤት እመቤት ነች እና ጠንከር ትላለች። ያው እንትኑ አለ። ስለዚህ መሄድ አለበት፣ የፈለገው ቦታ ይሄድ፣ እግዚአብሔር አለ፣ እግዚአብሔር ይከተለዋል ምናምን አለችና እሱም በኋላ አይቻልም ብለው እዛ ተስፋ ሲያስቆርጡት ምልምል እየመለመሉ ነው ያሉ ሰዎች።
ማረሚያ ቤት አይቻልም ተባሉ።
አዎ አይቻልም እንትን ብለዋል። Already ጨርሰን ኮታውን በልተናል። ስለዚህ ነገ ይላካሉ የሚል ነገር መጣበት። ምንም ማድረግ አልቻለም። መጣሁኝ ይላል።
1988 ላይ ካሴትህ እንደወጣ ደግሞ ሌላ ነገር ብለው ነበር አሉ። ምን ነበር ያሉት?
ያን ሁሉ ረሳና ተረሳና የተቆጣውም ብዙ ነገር ነበረ እና 88 ሲወጣ ካሴቴ ምንድን ነው የሚለው፣ በየሰው ቤት ከዘራውን ይዞ እየሄደ ኧረ ስታስጮሁት አትዋሉ እና ቢከፈት ነበር። ያኔ ሰርግም ሳይኖር 1988 የመጀመሪያ ካሴቴ እንደወጣ ሰርግ በሌለበትም ቤት ዝም ብሎ ይዘፈን ነበር ዘፈኑና እሱ ይሄዳል ሱቆች ጋር የሚሄድና ሙዚቃ ኧረ ለምንድን ነው ይሄን ያህል የምታስጮሁት አይበቃም ወይ እያለ ሰዎች ይነግሩ ነበር እና እየደወሉ እንደዛ አለ። መጨረሻ ላይ ግን በጣም ደስ አለው። ስሜ በደንብ ተሰማ፣ ታሪካዊ ነገር ላይ ዋለ ብሎ ማሰብ ጀመረ በኋላ።
አጋርፋ ብዙ ሰው የሚሰበሰብበት የብሔር ብሔረሰብ ማዕከል ነው ብለኸኛል። ምናልባት ለዛ ባለው መንገድ በእኩል አቅም ኦሮምኛንም አማርኛንም ታዜማለህ። ምናልባት ጥቂቶች ናችሁ በዚህ አቅም የምታቀነቅኑት ብዬ አስባለሁ። እንዲያው ከምን የመጣ ነው? የአጋርፋ ተጽዕኖ ነው ወይንስ ሌላ ነገርም አለ?
እንግዲህ ያደግክበትም አካባቢ ተጽዕኖ ያደርጋል። ምክንያቱም ያለምንም ልዩነት ያለምንም መድሎ ሁሉም ኢትዮጵያኖች እኩል በሆኑበት ዘመን ነው እኔ ያደግኩት። ስለዚህ ፈልግ ኦሮምኛ ዘፍናለሁ፣ ትፈልግ አማርኛ ዘፍናለሁ። ሁሉም በየጎራው ያደንቅሃል፣ ያጨበጭባል። ስለዚህ ፍጹም ኢትዮጵያዊነት ሰፍኖበት የነበረ ሰዓት ነው። ስለዚህ እኔ አሁን ከየትኛው ነህ ብትለኝ እኔ መሀል ላይ ያለው ሰው ነኝ። ስለዚህ እዚህ ጋር የጉራግኛ ሰርግ እሰራለሁ፣ እዚህ ጋር የአማራ ሰርግ እሰራለሁ፣ እዚህ ጋር የኦሮሞ፣ እዚህ ጋር የትግራዩ ሰርግ እሰራለሁ። ስለዚህ እነዚህን ሁሉ ነገር አይቼ ነው ያደግኩት። ስለዚህ ለእኔ አይደንቀኝም። አሁን በዚህ ዘመን የተለያየ ነገር መጥቶ ሰዎችን በተለያየ ጎራ የመከፋፈሉ ነገር ታያለህ እንጂ እኔ ባደግኩበት ሁላችንም እኩል ነን። ከተለያዩ ልጆች ጋር ከብቶች ጠብቄያለሁ፣ በጎች አግጄያለሁ። ስለዚህ ብሔሩ ምን ይሁን ማን ይሁን የማውቀው ነገር የለም። ጓደኝነቱንና ስብዕናውን ጨዋታውን ነው የማየው። በዛ መሰረት ስላደኩኝ እኔ አሁን ኦሮምኛውንም አማርኛውንም እንግዲህ እሞክራለሁ ማለት ነው።
በደንብ አቀላጥፈህ ትዘፍናለህ። መሞከር አይደለም ታቀነቅነዋለህ።
አሁ እንግዲህ ያው ታቀነቅናለህ ካልከኝ አቀነቅናለሁ።
ሰርግና ባህላዊ ወይንም የአውደ ዓመት ስራዎች ላይ ነው የምታተኩረውና በተለየ መልኩም ይዋጣልሃል። ምንድን ነው ሚስጥሩ?
እኔ ሳየው ያደግኩት እንግዲህ ሙሉ በሆነ ቤተሰብ ውስጥ እና ጎረቤቶች የተለያዩ ማህበረሰቦች ናቸው። የማይለያዩ ማን የማን ብሔር እንደሆነ የማይታወቅበት ዘመን ነበር እና ስለዚህ እነዚህ ነገሮች ደግሞ ሰርግ ራሱ ስትሰራ የተለያየ ሰርጎች እንሰራለን። የኦሮምኛ ሰርጎች፣ የአማርኛ ሰርጎች፣ እነዚህ ሃይማኖትና ብሔር የማይለያቸው አይነት ዘፈኖች ናቸው። ስለዚህ እኔ ከዛ ውስጥ ተመዝዤ ያደግኩ ሰው ስለሆንኩኝ እነዛን ይዤ መጣሁና ደግሞ ያው ለማህበረሰቡ መልሼ አንጸባረኩኝ ማለት ነው።
የትኛውን የሰርግ ዘፈን ነው? አሁን ብዙ ጊዜ መስከረም የሰርግ ወር ነው ይባላል። ከአንተ በላይ ባላቅም የትኛውን የሰርግ ዜማ ነው በጣም የምትወደው? እስቲ በዜማ በልልኝ።
እንግዲህ የሰርግ ወሮች የሚባሉት ያው ጥርና ሚያዝያ የበለጠ ስማቸው ጎልቶ ይወጣል። ዞሮ ዞሮ ሌሎችም ወሮች ይደረግባቸዋል። ግን ጥርና ሚያዝያ ምክንያት አላቸው የተደረገባቸው። ገበሬው አዝመራውን ሰብስቦ ጎተራው ከሞላ በኋላ ነው ልጁን ሊድር የሚችለው። ስለዚህ እነዛ ነገሮች ከዛ አንጻር ነው። ያው እንግዲህ ከአዲስ ዓመት ዋዜማም የተወሰነ ሰርጎች ሊሄዱ ይችላሉ። እኔ ሰርግ ዘፈኖቼን ቁጥር 1፣ ቁጥር 2፣ ቁጥር 3 ድረስ ደርሰዋል። የተለያዩ ዘፈኖችን አካተው ለእኔ ሁሉም እንጀራ በልቼባቸዋለሁ። ለእኔ ሁሉም እኩል ናቸው።
እስቲ በዜማ በልልን አንዱን።
ድርቅነሽ እያሉ ሁሉም ያደንቁሻል፣ የመስከረም አደይ አበባ መስለሻል።
በእኔ ሞት ንገሪኝ ኩሉን ማንኩሎሻል፣ ሙሽሪት ኩሉን ማንኳለሽ፣ ኩሉን ማንኳለሽ፣ ባትኳዮም ሲያምርብሽ ኩሉን ማንኳለሽ እያልን ነው።
ኮቪድ ከገባ በኋላ የሰርጉ ሁኔታ እንዴት ነው? እንደ በፊቱ ትሰራለህ? ምን አይነት ተጽዕኖ ነው ያሳደረው?
እንግዲህ ኮቪድ ከገባ በኋላ ያው የተለያየ ስራ ዘርፎችን ያው block አድርጓል። የተወሰነ affect አለው። እንደ ድሮ አይሰራም። ሰዎች ለሰዎች መገናኘት ካልቻሉ እንዴት አድርገህ ነው ልሰራ የምትችለው? ስለዚህ ባህሩ ንጹህ መሆን አለበት፣ አሳዎቹ በደንብ እንዲዋኙ። ስለዚህ የተለያየ ተጽዕኖዎች አሉ። የሀገራችን ሰላም ያለመሆን፣ ሁለተኛ የኮቪዱ የተለያዩ ነገሮች እነዚህ ተጽዕኖዎች አላቸው እና እግዚአብሔር ይመስገን እኔ በሰላም እኖራለሁ። እስካሁንም የሰራሁት ህዝቡ እዚህ አድርሶኛል። ግን ደግሞ የተለያየ አርቲስቶች እንትን የሚሉ አሉ፣ የሚጎዱ አሉ። በዚህ በተለያየ ነገር አሁን ዘመኑ ባመጣው ችግር ዞሮ ዞሮ ሁላችንም ጽዋው ይደርሰናል። ግን ያው አልፎ አልፎ አሁንም የሚሰራበት ሁኔታ አለ።
የአናጢ ልጅ አናጢ፣ የፖሊስ ልጅ ፖሊስ ይባላል እና ወይዘሮ ቴነሽም አቀንቃኝ ነበሩ፣ ዘፋኝ ነበሩ እና ሁለታችሁም እንግዲህ አርቲስቶች ናችሁ። እንዲያው አንተ ፈለግ የተከተለ ልጅ ይኖር ይሆን?
እንግዲህ በፊት ልጆቹ እንደዚሁ የተለያየ ቃለ መጠይቆች ይመጡልናል። ያው ልጆቹ ናቸው የሚወስኑት የምንለው ነገር ነበረ። ግን አሁን ትልቁ ልጄ ከስራ መልስ የማቀናበር ቻይና ሄዶ የስቱዲዮ እቃዎችን ይዞ መጥቶ ትንሽ የመስራት ሀሳብ አለው። ሁለተኛውም አቀናባሪ አይነት ነገር ታያለህ።
አቀናባሪ ነው ማለት ነው። Okay።
ሁለተኛውም ልጄም እንደዛው አይነት ሙከራ ነገር አለ። እንግዲህ ይሳባል ይመስለኛል። አሁን ሳስበው ሀሳቤን አሳክያለሁ። ድሮ ልጆቹ ይወስናሉ ምናምን ትላለህ። እኔ አባቴ ሲነግድ አውቃለሁ፣ ሰንጋ ሲያደልብ አውቅ ነበረ እና እነዛ ነገሮች ውስጥ ያሉ ዘፋኝ ባልሆን ኖሮ ወደዛ shift አደርጋለሁ ብዬ አስባለሁ። ስለዚህ የምታየው ነገር
የበዓል እስካሁን እየሸጥክልን ነበር ሰንጋ።
እስካሁን ሰንጋ ነው የነበርኩ ማቀርበው ማለት ነው። እና እንደዛ አይነት ነገር ይመጣብሃል። ስለዚህ የተወሰነ ነገር የማየው ፍንጭ አለ አሁን ልጆቹ ላይ።
የሰርግ ዘፈን ወይንም የበዓል ሲዲ ካወጣህ አሁን ቆይተዋል። ለምንድን ነው የቆየው እያሉ ነው አድማጮች።
እውነት ነው። እንግዲህ አሁን ካሴት ለመስራት እንደ ድሮ ያ የሚያምር ድባብ የለም። ሙዚቃ ቤቶች የሉም፣ ስፖንሰር የሚያደርግህ የለም። ስለዚህ single ኦችን እየሰራ አንተ የራስህን ስራም እየሰራህ ካልሆነ በስተቀር አሁን የ art ኡ ኢንዱስትሪ ትንሽ ችግር አለበት። ምክንያቱም አሳታሚዎች ትላልቅ እነ አምባሰል፣ እነ ኤሌክትራ፣ እነዚህ ብዙ ሌሎችም ስማቸው እንትን ያላሉ ብዙ አሉ። እነሱ ይቀበሉን ነበር ያኔ ገባ ሁሉም በፍቅር ይወስድ ነበር። አሁን ግን ቴፕ ቤት ሆነዋል ወይ ደግሞ ኤሌክትሮኒክስ ሆነዋል።
አዎ፣
ስለዚህ እንዴት አድርገን ለማን ነው የምትሰጠው? ስለዚህ ምንድን ነው የምታደርገው? ዘመኑም አሁን ዩቲዩብ ላይ የሚጫኑ ነገሮች ስላሉ እነሱን እየሰራን ዩቲዩብ ላይ እየተጫነ የተወሰነ ነገር አጥጋቢ ባይሆንም እንደዛ አይነት ነገር ታገኛለህ። ስለዚህ ጊዜው ተለወጠና ከካሴት ወደ ሲዲ፣ ከሲዲ ደግሞ ወደ ዩቲዩብ እየመጣ ስለሆነ ያ case ነው እንደዚህ ያደረገና በደንብ በየአመቱ እንዳይሰራ ያደረገውም ይሄ ነው።
ዲጂታል ሚዲያው መጣ። በዚሁ ይቀጥላል ነው።
አሁን ለእኔም ይሄ ጥያቄ ነው። እንግዲህ ተስፋ እናደርጋለን የተለያየ ነገር መጥቶ እንግዲህ በዩቲዩብም ቢሆን በደንብ ሰው ተደራሽ እንዲሆን። አሁን ዩቲዩብ የሚጠቀመው ሰው ኢትዮጵያ ውስጥ ስንት ነው? ትንሽ ነው፣ በጣም መጠነኛ እንደው በውጮቹ ካልሆነ በስተቀር። ስለዚህ እነዚህ ነገሮች ተስፋፍተው ዲጂታል ሚዲያው በደንብ ተደራሽ ሆኖ art ኡ ጋር እና ህዝቡ ጋር እንደዛ ከሆነ ትንሽ ወደ ድሮ ሊመለስ ይችላል ብዬ አስባለሁ። ከዛ ውጭ ግን አሁን ባለንበት ሁኔታ የመንገዳገድ ሁኔታ ነው ያለው።
መልካም። ወደ ሰርግ ቤት ልመልስህና ደሜ ሰርግ ቤት ውስጥ ሲሰራ አንድ አጋጣሚ አጋጥሞታል ይባላል። አንድ ትልቅ ሰርግ እየሰራ ሌላ ትንሽ ሰርግ የሚሆን ትዳር እንዲመሰርቱ አድርጓል ይባላል። እውነት ነው?
አዎ እንግዲህ ምንድን ነው የሚሆነው መሰለህ፣ ሰዎች ይደሰታሉ። በጣም ደስ ይላል ሰርግ ዓለም የምታይበት እና ቤተሰብ የምትመሰርትበት ነው።
ሰዎች እዛው ተገናኝተው፣ ለምሳሌ እኔ አንድ ሰርግ ሰርቼ ሁለት ሰዎች ግን ተገናኝተዋል በዛ ሰርግ ላይ እና አቶ ከሌ ሰርግ ላይ ስላየንህ እኛ ደግሞ ያን ጊዜ ያለታን የተዋወቅ ነው፣ በዛን ቀን የተዋወቅንበት ነው እና ፈልገን የዛ አይነት ስራ እንድሰራልን እንፈልጋለን አሉ። እና በዛ አጋጣሚ የማስታውሰው ሂልተን ሆቴል ይመስለኛል እና እዛ ስራ ላይ እዛ ተዋወቁ። እንደገና ሰርጋቸውንም እዛው ያደረጉትን ጥንዶች አስታውሳለሁ።
ሶስት ሰርግ ላይ እንዲያው እንደ ቤተሰብ ተጠርተህ ሄደህ ነበር እና ጥሩ አጋጣሚ የለኝም ስትል ሰምቻለሁ። ምን ነበር?
አዎ እንግዲህ አንዳንዱ ሰርግ ላይ ሄደህ ራሱ እንደ እንግዳ ሆነህ ተጠርተህ ቁጭ ባልክበት እንትን ወይ mic ይዘውልህ ሊመጡ ይችላሉ፣ ወይ ደግሞ ተሰብስበው ሁሉም ሊያጨበጭብና ሊያፋጥጡ የሚችልበት ሁኔታ አለ። በአብዛኛው ግን አልሄድም። ምክንያቱም የተወሰነች speaker እዛ ጋር ያደረጉና ዝም ብለህ እንድዘፍንላቸው የሚፈልጉ ሰዎች አሉ። እንደዚህ እንደዚህ ሲሆን ያው እንትን አይሰጥህም፣ comfort አይሰጥህም። እኛ በፕሮግራም እንደ እንጀራ አድርገን የምንሰራበት ስራ አለ። አሁን ለምሳሌ አንድ ዶክተር ና ምሳ ብላ ብለኸው ትንሽ እዚህ ጋር እንዴት ታመመ ሰው አለ እዚህ ጋር እንደ መርፌው ጋር ልጅ ብትለው እንደማይሆን ሁሉ እንደው በተገኘበት ቦታ ብዘፍን ሲባል ያው profession ኑንም ትንሽ እንትን ማውረድ ይመስለኛል።
አሁን እስቲ ስለ ወይዘሮ ቴነሽ እናወራና ህይወት ምን ይመስላል?
እንግዲህ ህይወት ይቀጥላል። ቴኑ ነፍሷን ይማርና ብዙ ለፍታለች ከኔ ጋር ብዙ ነገር ሰርተናል። ያው እንደምታየው ሁሉ በእጃችን ሁሉ በደጃችን በሆነበትና በማረፊያዋ ሰዓት በጡት ካንሰር ህመም ብዙ ጊዜ ቆየች። እኔም እንግዲህ ይህንን challenge ችዬ audience ኦቼንም ሳርቅ የእሷንም ሁኔታ በደንብ በልቦናዬ ውስጥ አድርጌ ሀዘን የራስህ ነው በልቦና ውስጥ አድርገህ ህይወት ይቀጥላልና ወደፊት መቀጠል አለብኝ። ልጆችም አሉ። ቤተሰቡ ሳይፈርስ እንደ መጀመሪያው አይነት ሆነህ አንደኛ ወታደር መሆኔም ይጠቅመኛል ጠቅሞኛል ብዬ አስባለሁ። ምክንያቱም መንገዳገድ የለብህም። አንድ ነገር በመጣ ቁጥር የምትንገዳገድና ራስን የምትጥል ከሆነ ሊሆን አይችልም። ስለዚህ ቴኖ አለፈች፣ ሁላችንም ማለፋችን አይቀርም። ግን የሚቆጭህ በምታርፍበትና በጥሩ ሁኔታ ልጆቿን ድራኩላ ሳታይ እንደዚህ መሆኑ በጣም ያሳዝናል። ዞሮ ዞሮ ግን ነፍሷን ይማረውና እግዚአብሔር ብዙ ነገር ሰርታለች፣ ብዙ ነገር አበርክታለች። ስለዚህ ብዙ ነገር አብረን ሰርተናል። አሁን ደግሞ ህይወት ይቀጥላል ማለት ነው።
መልካም። እንዲያው ማንሳት አይኖርብኝ ከሆነ ይቅርታ፣ ግን ለመጨረሻ ጊዜ ያወራችሁት ስለምን እንደነበር ታስታውሰዋለህ?
ለመጨረሻ ጊዜ ያወራነው አምሮባታል የሚል ዘፈን የሰርግ ዘፈን ሰርተናል አብረን እና
አምሮበታል ሙሽራው አምሮበታል፣ አዳራሹ ሞልቶ ታይቶበታል።
አምሮባታል ሙሽሪት በጣም ተውባለች።
እሱን ሰርተን ጋሻ አየለን በሆነ ቦታ ጠርተን እንድንጋብዛቸው ያለች ነገር ሁሌ አይረሳኝም። ጋሻ አየለ ማሞን የሰጠን ዘፈኑን ድሮ እነ ብዙ እየሰሩ ዘፈን ነው። ሁለታችን ደግሞ remix አድርገን ሰርተነዋል። ያው ታገኘዋል ዩቲዩብ ላይ ማለት ነው። እና እሱን አስታውሳለሁ።
እስቲ ዘፈኑን ታስታውሰኛለህ?
ተውበሻል ሙሽሪት ተውበሻል፣ ተውበሻል ሙሽሪት ተውበሻል ይላል አምሮባታል ሙሽሪት የሚለው የጋሽ አየለ ማሞና ብዙዬ ናቸው እየተቀባበሉ የሰሩት። እሱን ለጋራ ሰርተነዋል።
ደሜ ማረሚያ ቤትም ሰርቻለሁ ብለኸኝ ነበር። አሁን እንዳልከኝ ወታደር ነኝ፣ ህይወት መቀጠል አለበት እያልከኝ ነበር። ምን አዲስ ነገር አለ?
አዎ እንግዲህ ወታደር መሆን ምንድን ነው? ሀዘንህንም በሀዘን ታስኬደዋለህ፣ ደስታህንም በደስታ ታስኬዳለህ። ከዛ መሀል ደግሞ እግዚአብሔር ደግሞ ሁልጊዜ አሁን እኛ ራሳችን በራሳችን የምናደርግ ይመስለናል አይደለም? ግን እግዚአብሔር የሚፈቅድልህ ነገር አለ። እግዚአብሔር ሲፈቅድልህ ደግሞ ማንም ሊነቀንቀው አይችልም። ስለዚህ እኔ ቴኖን አጥቻለሁ። ልጆቼን ከጎኔ አድርጌ ልጆቼን ሰብስቤ በደንብ ይዤ ያለውን ሁኔታ ሁሉ ተጋፍጬ አልፌዋለሁ። ከዚህ በኋላ ደግሞ አዲስ ህይወት ያው እንደምታየው እዚህ ሰፊ ቤት ውስጥ ብቻዬን መቀመጥ፣ ሁሉ ልጆቹም ስራ ያላቸው ናቸው።
ስለዚህ በጣም የሚከብድ ነገር አለው። እንደገና ውሃ አጣጭህን የምታገኝበት ሁኔታ ደግሞ እግዚአብሔር ካዘጋጀና ካመጣልህ ይኸው እንደምታየው አሁን ምህረት ዳኘው ትባላለች። ከእሷ ጋር ደግሞ አዲስ ህይወት ቀጥለን አንድ ሴት ልጅ አፍርተናል ማለት ነው።
በጣም ደስ ይላል። ምን አይነት ሙያ ላይ ነች? ተመሳሳይ ሙያ ናችሁ?
እሷ አርቲስት አይደለችም፣ ያው የቤት እመቤት ነች። እንግዲህ ስብዕናዋም በጣም ጥሩ ሰው ነች። ቆንጅዬ ሴት ልጅ ደግሞ አራተኛ ልጅ ወለድኩ ማለት ነው።
ደስ ይላል።
ስለዚህ በጣም ደስ ይላል። ህይወት ይቀጥላል ያልኩም ለዚህ ነው፣ ጥንካሬህን። ምክንያቱም ወታደር ሁልጊዜ ጦርነት ጦር ሜዳ ሆኖ እየተታኮሰ ጓደኛው ሲሞት ሳይመታ እሱ መቼም አብሮት አይሞትም። ስለዚህ ይቀጥልና ሌላ ህይወት እንዲቀጥል ስለሚያደርግ ጓደኛው፣ እኔ ደግሞ ከቴኑ ጋር ኖርኩኝ። ይሄ ነገር የእግዚአብሔር ነው፣ እኔም ደግሞ ነገ የምሆነውን አላቅም። ስለዚህ ለእኔ የሚመቸኝና የሚሆነኝ ልጆችን ሰብስባ የምታኖርና በደንብ ህይወታችንን በጥሩ ሁኔታ የሚያስቀጥል ሰው ካገኘው ህይወት የማይቀጥልበት ምክንያት የለም ብዬ ስለማመን ህይወታችን ቀጥሏል። ልጆቻችንም አብረን በጋራ ተሳስበን ተሳስመን እየኖርን ነው ማለት ነው።
ደስ ይላል። ደስ ይላል። ደስ ይላል። የልጆችን ስም ማስታወስ እንችላለን?
ናትናኤል ደመረ፣ ሁለተኛው አቤል ደመረ፣ ሶስተኛዋ ሮዳስ ደመረ፣ አራተኛዋ ሄሜን ሄሜን ደመረ ተወስነዋል።
አልተወሰነም እንዴ? Okay። ምን ማለት ነው? ሄመን ማለት?
ሄመን እግዚአብሔር የሚፈልገው ሰጠኝ አይነት ነው። ሁለት ሴቶች ሆኑልኝ ማለት ነው። ስለዚህ ሄመን ትባላለች እና እግዚአብሔር ይመስገን ሀዘናችንን በልባችን በውስጣችን አኑረን ህይወታችንን እየቀጠልን ነው። ምክንያቱም ለቴኑ ከዚህም በላይ መክፈል እችላለሁ፣ መለወጥ ቢቻል እሷ ተርፋ እኔ ሙት ብባል ወደ ኋላ የምል ሰው አልነበርኩም። ግን ካልሆነ ደግሞ ይሄንን ነገር ነው እግዚአብሔር የፈቀደውን ነገር ነው ማድረግ ያለብኝ ብዬ ስለማምን በዚህ ደረጃ
እግዚአብሔር የፈቀደው። መልካም አዲስ ህይወት እንመኛለን።
እግዚአብሔር ይመስገን። አመሰግናለሁ።
የአውደ ዓመት ቅድም ብለህልናል። አሁን ደግሞ እስቲ የኦሮምኛውን በገጌሰኒ።
Baga geessanii, baga geessanii, marti keessanii. Baga geessanii, baga geessanii, hundi keessanii. Ayyaana waggaaf bara haarawaaf baga geessanii. Ayyaana waggaaf bara haarawaaf baga geessanii. Baga ittiin sin ga'e uummata Itoophiyaa hundaafuu.
አብረህን በዓላችንን እንግዲህ ስላደመክ እናመሰግናለን። መልካም አዲስ ዓመት እንዲሆንልህ ምኞታችን ነው። ለተመልካቾችህ፣ ለአድማጮችህ፣ ለአድናቂዎችህ ማስተላለፍ የምትፈልገው መልእክት ካለ ማስተላለፍ ትችላለህ።
እንግዲህ 2013 ዓ.ም. ያው እንደሚታወቀው የተለያየ ወገኖቻችን ከወዲያም ከወዲህም የተጎዱበትና የጦርነት ጊዜ መሆኑ በጣም ለእኔ የሚሰማኝ ነገር አለ። ምክንያቱም ወገን እያለቀ ዛሬ እኔ እናንተ እዚህ እያከበርን ነው። ሌላው ደግሞ ባዶ ቤት ሆኖ ዘመድ ሞቶበት ቤተሰቡ ሳይኖር የሚኖር ብዙ ሰው አለ እና እኔ እንደ እግዚአብሔር ፍቃድ ይሄ ጦርነትም አብቅቶ ሁላችንም አንድነታችንን መስርተን ሰላም የሆነች ኢትዮጵያን የምንገነባበት ዘመን እንዲመጣ መልካም ምኞቴ ነው። በተቻለ መጠን ግን ከወዲያም ከወዲህም ያለን ሰዎች ልቦና ሰጥቶን ሀገራችንን እና ወገኖቻችንን አስበን ሁሉ ነገር ይቅር ተባብለን የምንኖርበትን ዘመን እንዲያመጣልን እግዚአብሔርን እማጸናለሁ። አመሰግናለሁ።
አሜን። እኛም እናመሰግናለን እንግዳችን ስለሆንክ። ተመልካቾቻችን፣ ከደመረ ለገሰ ጋር የነበረን የበዓል ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። መልካም አዲስ ዓመት እንዲሆንላችሁ በድጋሚ እንመኛለን። መልካም ጊዜ።
ከብረው ይቆዩ ከብረው በበረከት።